በቡርኪና ፋሶ መዲና ዋጋድጉ በሚገኘው ታንጊን መንደር ውስጥ የፈጠራ ባለሙያው ኒውላቭ ኩሼተር ዳፋኒ የተሰኘውን የቡርኪና ፋሶ ባህላዊ ልብስ የሚሸምን ማሽን እየሰራ ነው። ኒውላቭ።
ማሽኑ በሙሉ የሚንቀሳቀሰውና የሚሽከረከረው በሞተር ነው። አሁን 80% የሚሆነውን ጨርሻለሁ። የሞተሩን ዋናውን ክፍል መግጠም ነው የሚቀረኝ።
ማሽኑን ለመስራት 8 ቀናት የሚፈጅ ሲሆን አዋያ አውጎ ከማሽኑ ተጠቃሚዎች መካከል አንዷ ናቸው።
ማሽኑን አስነስተን የቤት ውስጥ ስራዎችን መስራት ይቻላል። ማሽኑ ስራውን እየሰራ አጥፍተን አሊያም ሳናጠፋው ልጆቻችንን ከትምህርት ቤት ለማምጣት መሄድ እንችላለን። ለእኛ ስፌት ስራ ለምንሰራ ሰዎች በጣም ጠቃሚ ነው።
ከጎርጎሮሳውያኑ 2008 አንስቶ ኒውላቭ የትራፊክ መብራቶችና የበረዶ ማቀዝቀዣዎችን መስራት የጀመረ ሲሆን ከዚያን ጊዜ ጀምሮም መካኒካል የሆኑ 15 የተለያዩ የፈጠራ ስራዎችን ሰርቷል። አዶላዬ አደራንጎ ጎረቤቱ ናቸው።
የሚሰራው ስራ ደስ ይለኛል። ብዙ ፈጠራዎች አሉት። ወጣቶችንም ያሰለጥናል። አትክልቶችን በመስኖ የሚያጠጡ መሳሪያዎችን እንዲሁም የብየዳ ስራዎችንም ይሰራል።
ኒውላቭ ታዲያ ስራውን ከዚህ በላይ አስፋፍቶ መስራት እንደሚችል ነው የሚገልጸው።
የምንሰራው ወርክሾፕ ውስጥ ነው። ነገር ግን ስራውን ለማሳለጥ በተሻለ ማምረቻ ውስጥ ነበረ መስራት የነበረብን። አሁን ያለብን ተግዳሮት ይሁ ነው።
ኒውላቭ ይህንን ስራ የሚሰራው ከቤተሰቦቹ ጋር በመሆን ነው። ወንድ ልጁ ፌካል ኩሽየተር እንደ አባቱ ትልቅ ህልም አለው።
ምርታችንን በስፋት ለማምረት የሚመች የማምረቻ ስፍራ ቢኖረን ደስ ይለኛል። ቢያንስ 100 ማሽኖችን በወር ብንሰራ ያሉንን ትዕዛዞች መጨረስ እንችላለን።
ኒውላቭ ከሚሰራቸው ስራዎች በቂ ገንዘብ እያገኘና ብዙ ትዕዛዞችንም እንደሚቀበል ይናገራል። አንዳንዴም ታዲያ በትዕዛዞች ብዛት ስራዎቹን በተባለው ሰዓት ለማድረስ እንደሚቸገርም አልሸሸገም። ይህን ችግሩን ለመቅረፍ ምህንድስና የተማሩ ወጣቶችን የማሰልጠን እቅድ አለው። ጊልዳዳ ከዋጋድጉ ላደረሰን ዘገባ ኤደን ገረመው ከዋሽንግተን ዲሲ።